HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልኝ በያላችሁበት ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች በተወዳጁ ብስራት ኤፍኤም መጥተናል። የዝውውር ገበያው እንግዲህ ብዙዎችን ያነጋገረ ነበር ትናንትና። ያልተጠበቁም የሚመስሉ የተጠበቁም ዝውውሮች ተከናውነዋል። በነገራችን ላይ ብዙ የተባለለት የኦዝሜን ዝውውር ወደ ሳውዲም ወደ እንግሊዝም ሳይሆን ቀርቷል። ምናልባት በቀረው የሳውዲ የዝውውር መስኮት ምን ሊፈጠር ይችላል የምንጠብቀው ነው። ባልተገመተ መልኩ ደግሞ እንግዲህ የስተርሊንግ አርሰናል መድረስ አስገራሚ ሆኗል። እንግዲህ ከቀድሞ ምክትል አሰልጣኙ አርቴታ ጋር እንዲሁ በበርካታ ክለብ ከሚያውቃቸው ተጫዋቾች ጋር በአርሰናል ይገናኛል ተብሏል። አርሰናል በእርግጥ አጥቂ ነበር ሲፈልግ የነበረው። እንዴት ይሄ ነገር ሆነ እናነሳለን። በርካታ በርካታ ዝውውሮች ሳንቾን ጨምሮ ተፈጽመዋል። ሲወሩ የነበሩ ዝውውሮችን በይፋ ተጠናቀዋል። እነሱን እናነሳለን። በዛሬው እንግዲህ የግምት ወይም ደግሞ የጨዋታ ዝርዝር ፕሮግራማችን ደግሞ የቼልሲ ክሪስታል ፓላስን፣ የአርሰናል ብራይተንን ጨዋታ እንዲሁ ዌስትሃምና ማንሲቲ፣ የሻምፒዮኑ ማንሲቲ የሚያደርጉትን ጨዋታ፣ እንዲሁ በሳምንቱ የሚጠበቀውን ትልቁን ጨዋታ በኦልትራፎርድ ዩናይትድና ሊቨርፑልን እንዳስሳለን። እንግዲህ ይሄ ነገ የሚደረግ ጨዋታ ነው። ሰዓት እንዲበቃን በተለይም የዝውውር ጉዳዮችንም ለማንሳት እንዲረዳን በተወሰነ መልኩ የጨዋታ ጥቆማችንን ወይም ደግሞ ግምታችንን አጠር አጠር ልናደርገው እንሞክራለን። የምትፈልጓቸውን መረጃዎችም ለመስጠት ጥረት እናደርጋለን። ከበአካል ዳንኤል ጋር ነው እንዲሁ ዛሬም ቆይታ የማደርገው። በአካል እንዴት ነህ ብያለሁ አስቀድሜ። እንግዲህ ጉዳዮቻችንን እንጀምራለን።
ሰላም ዴቭ፣ እንዴት አለህ? አድማጭ ተመልካቾቻችን እንዴት ናችሁ? ሰላም ነው ወይ ብያለሁ።
Crazy ሆኗል እንግዲህ አይደል? የዝውውር ገበያው መቼም ብዙ ነገር አስቃኝቶ ያለፈ ይመስላል። ቼልሲ ቤት ሊወገዱ የሚገባቸው እጅግ በርካታ ተጫዋቾች በስተመጨረሻ እንግዲህ ፈላጊ ያላገኙም አሉ። ስተርሊንግ ግን እንደምንም ብሎ ያው ማረፊያውን እዛው ጎረቤት ለንደን ክለብ አድርጓል።
አምልጧል።
አንተ
አይጫወትም ነበር እኮ እያሉ ስለተባለ
አንተ አብዝተህ የቋጠርክበት፣ በደንብ የቋጠርክበት ኦዝሜን ደግሞ ይሄ በአካል ካልፈታኝ ይመስላል እንግዲህ እዛው ቀርቷል። ለጊዜው እዛው ቀርቷል። ሳውዲዎች መልስ ይሰጡታል አይሰጡትም በጣም ብዙ ተብሏል። ብዙ የሆነ ነገር ያለ ይመስላል። እሱም በተመለከተ እናነሳለን። ግን እንደው አስቀድሜ ወደ ጨዋታዎቹ አጠር አጠር እንሂድ ስለተባባልን የአርሰናልና ብራይተንን ጨዋታ ላንሳ። እንግዲህ ይሄ በኢትዮጵያ የምሳ ሰዓት ጨዋታ ነው። እንዲሁ ለንደን ቢሆን ምሳ ሰዓት ላይ የሚደረግ ጨዋታ ነው። ሁለቱም ተጋጣሚዎች 100% የማሸነፍ ሪከርድ ይዘው ነው ወደዚህ ጨዋታ የሚመጡት። በተለይ አርሰናል በሜዳው ይህንን ለማሳካት ይበልጥ ይሰራል ተብሎ ነው የሚጠበቀው 100% ሪከርዱን። በቪላ የወሰዱት ነጥብ እጅግ በጣም ጣፋጭ ነው፣ ብዙዎች ያልጠበቁት ነው። አምና ሁለቴም በቪላ ተሸነፉ። እንግዲህ እንደምታስታውሰው የብራይተኖችም ዩናይትድን ማሸነፍ አስደናቂ ሊባል የሚችል ሪከርድ እንደሆነ ያለ ጥርጥር ማንሳት ይቻላል። በነገራችን ላይ አርሰናል ከብራይተን አምና ተገናኝቶ ሁለቴም አሸንፎታል። የበላይ ነበር እንግዲህ በሁለቱም ጨዋታ። የአርሰናሉ ትሮሳርድ ደግሞ የቀድሞ ክለቡ ነው የሚገጥመው። በዛሬው አሰላለፍ ውስጥ እንደው በአርሰናል በኩል ይኖራል ወይስ አይኖርም የሚለው ጥያቄ በብዙዎች መልስ የሚፈልግ ይመስላል እና አንዳንዶች ያው ትሮሳርድ እንግዲህ ማርቲኔሊን ያስቀምጠዋል እያሉ ነው። ቪላ ላይ ጎል ካስቆጠረ በኋላ ሁላችንም እንዳየነው ደስታውን የገለጸበት መንገድ በጣም ቀዝቃዛ ነበር እና ይሄ ቀዝቃዛ ደስታ አገላለጹ ደግሞ ለአርቴታ መልእክት በደንብ ያስተላለፈበት ነበር ማለት ይቻላል። እና ሁልጊዜ ተቀይሮ ሲገባ ጎሎች ያስቆጥራል። አንዳንዶች የ90 ደቂቃ ተጫዋች አይደለም ይሉታል እና የዛ ዕለትም ተቀይሮ ገብቶ ስድስተኛ ተቀይሮ በመግባት ያስቆጠረው ጎል ሆኖ ነው የተመዘገበው። ብዙዎች የሚሉት ማርቲኔሊ ቅድመ ውድድር ዝግጅት ላይ በጣም ጥሩ ነበር ነው። እንደምታውቀው ዩናይትድ ላይም ቅድመ ዝግጅት ላይ አግብቷል። ግን ሊጉ ሲጀመር ደግሞ ፍላጎቱ ተነሳሽነቱ ቢታይም በሁለቱም ጨዋታ ላይ ጎል አላገኘም ይሄ ተጫዋች። ትሮሳርድ ግን በአንጻሩ በቪላው ጨዋታ ላይ ጎል ብቻ አይደለም ያስቆጠረው፣ በፓርቲ ሁለተኛው ጎል ተሳትፎም ላይ ትልቅ ነበረ። እንደምታውቀው የቪላን ኦፍሳይድ እንዴት በጥንቃቄ እንዳለፈው አይተናል። ኳሱን እንዴት ለሳካ እንደመለሰለት፣ ከሳካ የመጣው ኳስ ደግሞ እንዴት ተመልሰው ፓርቲን እንዳገኘውና ጎል እንደተፈጠረ አይተናል እና contribution ኑ ጨምሯል እንግዲህ ትሮሳርድ ዘንድሮ እና ማርቲኔሊ እንግዲህ በአርሰናል አስደናቂ ጊዜያት ቢኖሩትም ትሮሳርድ ከመጣ ጀምሮ ካለፉት 18 ወራት ወዲህ ግን ልዩነት ፈጣሪው ትሮሳርድ ብቻና ብቃቱ ሆኗል በሚገርም መልኩና 19 ጎልና 12 assist ከመጣ ጀምሮ አሳክቷል። Impact sub ነው ቢሉትም ግን ለእኔ ተጽዕኖ እየጎላ የመጣ ተጫዋች እንደሆነ ነው የማየውና በተለይ ደግሞ ድንቅ የአፈጻጸም ብቃት ያለው ተጫዋች በመሆኑ ወደ ቋሚነት እንዲመጣ ያደርገዋል የሚሉ ግምቶች እንግዲህ በርክተዋል። አርቴታ ምን ይወስናል እናያለን። ኢያን ራይት ሰሞኑን ሀሳብ ሰጥቶ ነበር ከቪላው ጨዋታ በኋላና እያወራን ያለ ነው አሁን በክለቡ ውስጥ ስላለው ድንቅ ጎል አስቆጣሪ ተጫዋች ነው ብሎት ነበር እና ለአርቴታ ከጎል በላይ ምንድን ነው የምትፈልገው የሚል መልእክት ያስተላለፈለት ይመስለኛል የሚል አስተያየትን ሰጥቷል። እንግዲህ እንዳልኩት የቪላው ጨዋታ ቁልፍ ስለነበረ ጎልም ያልነበረበት ጨዋታ ነው እሱ እስኪገባና አንዳንዶች የአጨራረስ ብቃቱን በሁለቱም እግሩ ስለሆነ ይህንን በማየት ብዙ ያልተደነቀ ተጫዋች ነው ይሉታል። ብዙ ሊወራለት ይገባል፣ ግን ይሄን quality ውን ብዙዎች አላደነቁትም ይሉታል እና ፉክክሩ እንግዲህ ከፈጣኑና ክሎፕ በአንድ ወቅት ደግሞ የክፍለ ዘመኑ ድንቅ ተሰጥኦ ካለው ማርቲኔሊ ጋር በመሆኑ ክሎፕ ብለውት ነበር ማርቲኔሊ የክፍለ ዘመኑ ድንቅ ተሰጥኦ ያለው ተጫዋች ካሉት ማርቲኔሊ ጋር በመሆኑ እንግዲህ እንዳልኩትም ብዙ አልተወደሰም። ማርቲኔሊ ቪላ ላይ 27 ኳስ ብቻ ነው የነካው። ምንም የጎል ሙከራ አላደረገም። ወደ final third የገባውም አንድ ጊዜ ብቻ ነው። 11 ጊዜ እንደውም የኳስ ቁጥጥርን በቀላሉ አሳልፎ ሰጥቷልና ወይም possession ላይ የተሸነፈባቸውን እድሎች ሁሉ ያነሳሉ። ትሮሳርድ 25 game ጀመረ አምና፣ 17 ጎል አስቆጠረ። እንግዲህ ከሳካ ቀጥሎ የመጣ ተጫዋች ነው በቁጥር፣ ሳካ 20 ደርሷል በአጠቃላይ እና የትሮሳርድ ቁጥር ምን ያህል ከፍተኛ እንደሆነ እነዚህ ሁሉ ቁጥሮች ይጠቁማሉ። ከሜዳ ላይ ቆይታውም አንጻር ብዙ ጊዜ ተቀይሮ የሚገባው አጭር ጊዜ ስለሆነ ratio አስደናቂ ቁጥር ነው ይሉታል። አንደኛ ነው ተቀይሮ በመግባት ያለው ratio ም በሚል ያስቀምጡታል። እና አርቴታ እንግዲህ ለጊዜው ሁለት ጥሩ የግራ wingers አለኝ የሚል አስተያየት አለው። የትኛውን መርጦ ይቀጥላል? ይሄ መፍትሄ የሚያገኝ ጉዳይ ይመስለኛል። የሚነሳውም notable ለውጥ ካለ በዛሬው ጨዋታ ይሄ ነው በሚል ነው ይህንን እንደው በተወሰነ መልኩ ልጠቁም የሞከርኩት። ብራይተን ብዙ ሳይወራለት እንግዲህ ትናንት በተዘጋው የዝውውር መስኮት ብዙ ወጪ አውጥቷል። በነገርህ ላይ በርካታ ድንቅ ተጫዋቾችንም ለቋል። በዛው ልክ የሚነጠቀው ነገር ሁሌም እንዳለ ነው። ክለቡ ለአዲሱ አሰልጣኝ ወደ 200 ሚሊዮን ፓውንድ የሚጠጋ ፓውንድ ማነው ወጪ አውጥቷል። ወደ 192 ሚሊዮን ፓውንድ በግልጽ እናስቀምጠው ካልን ይሄን ያህል ወጪ አውጥቷል። ኤቨርተንን እና ዩናይትድን በማሸነፍ እንግዲህ ውጤታማነታቸው ታይቷል። ወጣቱ አሰልጣኝ ሃርዝለርም እንግዲህ በብራይተን ብዙ ተስፋ ተጥሎባቸዋል። ቁጥሮችና የጉዳት ዜናዎችን ስናይ አርሰናል ይህንን ጨዋታ ካሸነፈ በሊጉ ታሪክ የመክፈቻ ሶስት ጨዋታዎችን በማሸነፍ በአርቴታ ጊዜ ለሁለተኛ ጊዜ ሆኖ ይመዘገባል ይላል ያገኘሁት መረጃ። በቪላ ኤፕሪል ላይ ከተሸነፈ በኋላ አልተሸነፈም። ስምንት አሸንፏል። ዛሬ ካሸነፈ ደግሞ ዘጠነኛ ተከታታይ ድሉ ነው የሚሆነው። ይሄ ደግሞ ከቬንገር 2004 በኋላ ለመጀመሪያ ጊዜ የሚፈጸም ነው ብለውታል። እንግዲህ invincible season ታስታውሰዋለህ። ዌልቤክ በብራይተን በኩል ለ15 ተከታታይ የሊጉ game ኦች ጎል እያስቆጠረ ቀጥሏል እና የቀድሞ ክለቡ ዩናይትድ ላይ በቀደም 100ኛ ጎሉን አስቆጥሯል እንዳየኸው። አርሰናልም የቀድሞ ክለቡ ነው። እዚህ ክለብ ላይ ሲያገባል የሚለው በትኩረት የሚታይ ነው የሚሆነው በዛሬው ጨዋታ። አርሰናል ካለፉት አራት ግንኙነት ሶስቱን አሸንፏል። ብራይተን ደግሞ ካለፉት ሰባት የአርሰናል ሜዳ ጨዋታዎች ላይ ሶስቱን አሸንፏል። ይሄም ጥሩ ሪከርድ አለው በነገርህ ላይ። ስለዚህ የአርሰናል ፈተና ዛሬም ቀላል ሊሆን እንደማይችል በርካቶች ያነሳሉ። አዲሱ ፈራሚ ሜሪኖ እንግዲህ ልምምድ ላይ የትከሻ ጉዳት ገጥሞታል። ቀለል ያለ መስሎ ነበር ለሳምንታት ተብሎ ነበር። አሁን ግን የወጡ መረጃዎች እንደሚጠቁሙት ከ6 እስከ 8 ሳምንት ከሜዳ ይርቃል ተብሏል። ሲወድቅ ጋቢ ተከላካዩ እንግዲህ ገብርኤል ማጋላሽ ይመስለኛል ወደቀበት ላዩ ላይ። ያ ደግሞ መጠነኛ የትከሻ የመዞር አይነት ይሁን የሆነ ከትከሻ ጋር የተያዘ ጎላ ያለ ክፍተት ገጥሞታል። አሁን ከ6 እስከ 8 ሳምንት almost 2 ወር ማለት ነው። Of course 15 ቀን የ international break ነው ከእሁድ በኋላ፣ ግን still እሱም ሆኖ ይህን ተጫዋች ሊያገኙ የሚችሉበት እድል ቀዝቃዛ ሆኗል እና ትንሽ አስገራሚ ሆኗል። አለመታደል ይመስላል እንግዲህ ልምምድ ላይ መጎዳት እና ይሄ እንግዲህ ጂሰስን፣ ቶሚያሱን እና ቴርኒን በጉዳት ዜና በኩል የሚቀላቀላቸው ሆኗል። የኦፕታ መረጃ ሳይ ለአርሰናል 66.5 የማሸነፍ ግምት ሰጥቷል። ብራይተንን 15% ነው የሰጡት። የኔም ግምት ይህን ጨዋታ አርሰናል ያሸንፋል የሚል ነው በአካል።
ከባድ ፈተና አርሰናል ሜዳው ላይ ቢሆንም ይገጥመዋል። ነገር ግን በጠባብ ውጤት እኔም ጨዋታውን ያሸንፋል የሚል ግምት ነው። እንዳነሳው የተጫዋቹ የሚካኤል ሜሪኖ ጉዳት ግን እድለኛ አይደለም የሚል ሀሳብን ራሱ ሚካኤል አርቴታ ከጨዋታው አስቀድሞ በነበረው ጋዜጣዊ መግለጫ ላይ ተናግሯልና እንዳነሳኸው እሱ ሲወድቅ ከዛ በኋላ እንግዲህ ማጋሌሽ ነው።
ጋቢ ብለዋል። ጋቢ ብለው ነው የጠቀሱት። ጋቢ ሁለቱም እንግዲህ ገብርኤል ማርቲኔሊንም ጋቢ ነው መሰለኝ የሚሉት፣ አላቅም የትኛው ተጫዋች እንደወደቀ አላቅም።
እንደዛ ብሎ ነው የጠቀሰው።
የማጋሌሽ ሰውነት ሊሆን ይችላል የሚሰብረው በሚል እኔም ወደ ተከላካዩ ሄጄ ያለው አላቅም።
ወደዚህ ይሻላል።
ብናደላይ ብንሳሳትም እንደው ክብደቱ ቢያስማማን ይሻላል።
እንደዛ ብለን እንለፈው ዴቭ እና ጨዋታው እንግዲህ አርሰናል በጠባብ ውጤት ያሸንፋል የሚል ቅድመ ግምት አለኝ። ካለን ሰዓት አንጻር ዴቭ፣ ዌስትሃም ከማንቸስተር ሲቲን አጠር አድርገን እንመልከተው። በለንደን ስቴዲየም የሚደረግ ጨዋታ ነው። በ100% የማሸነፍ ጉዞ ላይ ያለ ማንቸስተር ሲቲ የሚያደርገው ጨዋታ ነው። እናስታውሳለን። ቼልሲ እና ኢፕስዊች ታውንን እስካሁን ሊጉ ከተጀመረ አሸንፈዋል። ስድስት ግቦችን አስቆጥሮ አንድ ተቆጥሮበታል። ስለዚህ ማንቸስተር ሲቲ በ100% ድል ላይ እየተጓዘ ነው የሚገኘው። ዌስትሃም በአንጻሩ ዴቭ፣ ፕሪሚየር ሊጉ ከጀመረ አንስቶ ሶስተኛ ጨዋታውን ባለፈው አድርጎ ነበር። ከቦርንማውዝ ጋር በሁለተኛ ዙር የካራባኦ ዋንጫ ጨዋታ አሸንፏል። ከዛ አስቀድሞ ክሪስታል ፓላስን በፕሪሚየር ሊጉ አሸንፈዋል እና የዩሌ ሎፕቴጊ ቡድን ሁለት ተከታታይ ጨዋታዎችን በሁሉም የውድድር አይነቶች ረቷል። ነገር ግን ሊጉ ሲጀመር በአስቶን ቪላ ሜዳው ላይ ተሸንፏል እና ያ ጨዋታ ዴቭ እኔም ስናነሳው ነበር ባለፈው፣ ግብ የሚያስቆጥር የነበረው 1-1 ከሆኑ በኋላ ግብ የሚያስቆጥር የነበረው ዌስትሃም ነበር። ድሎችን ሲፈጥሩ ነበር። ነገር ግን እንደ ኤሚ ማርቲኔዝ አስደናቂነት ያው ግቦቹ ከኳስና መረብ እንዳይገናኝ ሆኖ ነው እንጂ አስቶን ቪላ የዛን ጨዋታ ሊሸነፍ ይችል ነበር። የኋላ ኋላ ግን ተቀይሮ በገባው በዱራን አማካኝነት ግብ አስቆጥሮ ዌስትሃም መሸነፉ የሚታወቅ ነው። ስለዚህ ይሄ ጨዋታ ይጠበቃል። ማንቸስተር ሲቲ ኢልካይ ጉንዶጋንን ወደ ቋሚ አሰላለፉ ያመጣል ተብሎ ነው የሚጠበቀው። ሲቲ ብዙ ጊዜ ብለነዋል፣ እንግዲህ ቀስ ብሎ ነው ውድድሩ ወይም እየጋለ የሚመጣው፣ ውድድሩ ሊጠናቀቅ ወይም አጋማሽ ላይ ሲደርስ ነው የሚል ነገር እናነሳ ነበር። ዘንድሮ ግን ከወዲሁ በማሸነፍ ጉዞ ቀጥሏል። ሃላንድ ደግሞ ከሲቲ ስድስት ግቦች አራቱን ማስቆጠር ችሏል። ነሐሴ ወር ይመቿል ይላል ዴቭ። ኦፕታ አናሊስት ላይ የተመለከትኩት መረጃ በ10 ጨዋታ 16 ግቦችን አስቆጥሯል። በነሐሴ ወር በየ52 ደቂቃው ኳስና መረብን ያገናኛል እና በ minute per goal ratio ዴቭ ብዙ እንግዲህ በጥቂት ደቂቃዎች ብዙ ግብ ያስቆጠረው ተጫዋች በወር ውስጥ የሚለውን ክብረ ወሰን ሃላንድ እንደያዘው መረጃው ያሳያል እና ሲቲ ፍጹም ብልጫን በኢፕስዊች ታውን ላይ አስመልክቶ ነበር። ከቼልሲ ጋር በነበረው ጨዋታ ያው በብልጠት፣ በብልሃት እና በልምድ ጨዋታውን አሸንፎ ወጥቶ ነበር። በ100% ለአሸናፊነት ይቀጥላል የሚለውን ጉዳይ ትልቅ መልስ ይሰጣል። ሃላንድ እንዳነሳሁት ሀትሪክ ሰርቷል። በኢፕስዊች ታውን ጨዋታ 10ኛ ሀትሪኩ ነው እስካሁን ወደ ማንቸስተር ሲቲ ከመጣ። ይህንን ሁሉ የሚባልለት ዴቭ 2 ዓመት በማንቸስተር ሲቲ የቆየ ተጫዋች መሆኑን ብቻ ሁሌ ማስታወስ አለብን። በሲቲ ወደ ዌስትሃም ሄዶ በጣም የሚመቸው ቡድን ነው ዴቭ። ባለፈውም 3-1 በሆነ ውጤት አሸንፏል በደርሶ መልስ። ከዛ ውጪ ዌስትሃም ለመጨረሻ ጊዜ ማንቸስተር ሲቲን ያሸነፈው ዴቭ በ2015 ስላቨን ቢሊች አሰልጣኛቸው እያለ ኤቲሃድ ላይ ሄደው ነበር። ከዛ በኋላ 17 ጨዋታዎች አልፈዋል ምንም ማሸነፍ ሳይችሉ። ጥሩ ተከላካይ ክፍልን እያጣመሩ ነው። አሁን የቀድሞ አርሰናል ተጫዋች ኮንስታንቲኖስ ማቭሮፓኖስ እና እንደዚሁም ከወልቭስ ያመጡትን ማክስ ኪልማንን እያጣመሩ ነው። ነገር ግን ዦን ክሌር ቶዲቦ መጥቷል እና ይሄ ተጫዋች አሁን ሰብሮ የሚገባበት እድል ሰፊ ስለመሆኑ እየተነገረ ነው የሚገኘው። ለመጨረሻ ጊዜ ሲቲን ሜዳቸው ላይ ያሸነፉት ወደ ለንደን ስቴዲየም ሳይመጡ በፊት በፊት ሜዳቸው አፕተን ፓርክ ላይ ነበር። 2014 ላይ 2-1 በሆነ ውጤት ያሸነፉበት ነበር። ፔፕም 16 ጨዋታዎችን ዴቭ ሳይሸነፍ እየተጓዘ ነው የሚገኘው ከዌስትሃም ጋር ባደረገው ጨዋታ እና ይህም ክብረ ወሰን አሰልጣኝ ሰር አሌክስ ፈርጉሰን ቻርልተንን 16 ጨዋታ ሳይሸነፉ ወይም በእንደዚህ አይነቱ ጉዞ ሄደው ነበረ። 17ኛውን ሳይሸነፍ የሚወጣ ከሆነ ፔፕ አዲስ ክብረ ወሰን ያስመዘግባል። አዳዲስ ፈራሚዎቹ እነ ሰመርቪል፣ ጆን ክሌር ቶዲቦ፣ አሮን ዋን ቢሳካ በቋሚነት ይጀምራሉ ተብሎ ነው የሚጠበቀው። በሲቲ በኩል ፊል ፎደን እንደማይሰለፍ ተገልጿል። ዴቭ፣ ሮድሪ ግን ወደ ቡድኑ ይመለሳል ተብሏል። ኮቫቺችም ባለፈው ሲወጣ አስደንጋጭ ይመስል ነበር፣ ነገር ግን አለ ከቡድኑ ጋር እየተባለ ነው የሚገኘው። 19 ጊዜ አቻ ተለያይቷል። 64 ጊዜ ሲቲ አሸንፏል። 38 በዌስትሃም አሸናፊነት ከዚህ አስቀድሞ የነበረ ክብረ ወሰን ነው። ይሄ ጨዋታ አሁን አሰልጣኝ ሎፕቴጊ መጥቷል። ለንደን ስቴዲየም ነው።
እንደ ከዚህ ቀደሙ ጨዋታዎች ቀለል ይላል የሚል እምነት የለኝም። ነገር ግን ብዙ ጊዜ ይቸገርበታል ተብሎ የሚጠቀሰው ዌስትሃም ነው። አምናም ለዋንጫ ምናልባት አርሰናሎች ተስፋ ካደረጉበት ቡድን አንደኛው ዌስትሃም ነበር። እርግጥ ወደ ኤቲሃድ ሄዶ ነበር ጨዋታው የሚያደርገው። ነገር ግን ሲቲ ቀለል እያደረገ ነው የሚያሸንፈው። ቅድም ያነሳናቸው ክብረ ወሰኖች፣ ቁጥሮች ይሄንን ያሳያሉ። ማንቸስተር ሲቲ ወደ ለንደን ስቴዲየምም ቢሆን በጠባብ ውጤትም ቢሆን አሸንፎ ይህን ጨዋታ ይወጣል የሚል እምነት ነው ያለኝ ዴቭ።
Yeah፣ የኔም ግምት ያሸንፋል ነው። በነገር ላይ ምናልባት ሞይስ ቢኖሩ ኖሮ የሆነ የተለየ ነገር ላስብ እችል ነበር። ጠባብ የሚለውንም አላውቅም፣ ግን ግምቴ ጠንከር ብሎ አሁንም እዛው ሲቲ ላይ የሚቀጥል ነው የሚሆነው።
አዳዲስ ያው ዘጠነኛ ተጫዋቻቸው ነው አይደለ? ራሱ ዛሬ በኋላ ላይ እናነሳዋለን። ዘጠኝ ተጫዋቾችን አስፈርሟል። ሎፔቴጊ አስደናቂ ቡድን ነው። ደግሞ በደንብ የሚፎካከር ከ average ከፍ ያሉ ተጫዋቾችን እያመጣ እንዳለም ተመልክተናል።
ጥያቄው ግን የመጡት ልጆች እንግዲህ እሳቸው የሚፈልጉትን ነገር መልክ አስይዘው እስኪቀጥሉ፣ በተለይ አሁን ይሄ international break ኡ ለእንዲህ አይነት ክለቦች ይጠቅማል። ለምን ብዙዎቹ ተጫዋቾቻቸው average ወይም ደግሞ ከ average ትንሽ ከፍ ያሉ ስለሆኑ በብሔራዊ ቡድን የመወሰድ እድላቸው ሊጠብ ይችላል እና መጠቀም ትችላለህ። በቂ የዝግጅት ጊዜ ይኖራል። ግን አሁን ዝውውሩ ገና መዘጋቱ ስለሆነ የሚያመጧቸው ተጫዋቾችን ቶሎ ወደ መስመር አስገብተው ለስኬት ያበቃሉ ጥያቄ አለኝ እና ለዚህም ያ ሳይዋሃድም ገና ፈጥኖ የመጣ ጨዋታ ይመስላል።
ሳይዋሃድም
ግን ለሁሉም ሲቲን እድል ሰጠዋለሁ እዚህ ላይ። ለንደን ላይ ነው የምንቆየው። ቼልሲና ፓላስን የሚያገናኘው የለንደን ደርቢ ጨዋታ ሌላው የሚጠቀሰው ነው። ይሄ ጨዋታ ቸልሲ 4 ነጥብ ይዞ ፓላስ ደግሞ ምንም ነጥብ ሳይዝ የሚገናኙበት ነው። በእርግጥ ፓላስ የ season ኡን ድሉን በሊግ ካፕ ጀምሯል። ኖርዊችን በሳምንቱ አጋማሽ ላይ አሸንፏል። የተጠቀሙት ደግሞ በጣም ጠንካራ team ኣቸውን እንደሆነ ታይቷል። በዚህ አጋጣሚና ዝውውሮች እንግዲህ በሁለቱም ተጋጣሚዎች በኩል የሚጠበቁ ነበሩ፣ የተሳኩም አሉ። እንግዲህ ንኬቲያ መምጣቱን አይተናል። ሳንቾ ቸልሲ መድረሱን አይተናል። እንግዲህ ብዙ ልናወራቸው የምንችላቸው ነገሮች ተፈጽመዋል ከነዚህ ሁለት ቡድኖች ጋር በተያያዘ። ቼልሲ በብሪጅ ያለፉትን 14 game ኦች በሙሉ በስኬት ነው የወጣው። ፓላስን አሸንፎታል። ለመጨረሻ ጊዜ በፓላስ በሜዳው የተሸነፈው 2017 ላይ እንደነበር ነው ያገኘሁት መረጃ የሚጠቁመው። እና ፓላሶች ብቸኛ እንደ እንከን የሚታይላቸው ነገር የሚሉት አሁን የማይክል ኦሊሴን የዚህ የ10 ቁጥር የሚመስል ቀኝ side ን እየያዘ ያደርገው የነበረውን እንቅስቃሴ መሸፈን አለመቻላቸው ነው ተብሎ በትልቁ ይነሳል እና በሱ መስመር ያገኙት የነበረውን አማራጭ አጥተውታል። ኮቹ ግሌስነር እንግዲህ ይህ ቦታ አሁንም experiment እያደረጉበት እንዳለ እየገለጹ ነው። ካማዳን እና ኤድዋርድን በዚህ ቦታ ሲሞክሩ ታይቷል። ስለዚህ አሁን በአማራጭነት ምን ይዘው ይመጣሉ? እንግዲህ የተዘዋወሩ ተጫዋቾችም ስለሚኖሩ ምን ይዘው ይመጣሉ የሚታይ ነው የሚሆነው። ማርክ ጌሄ ግን እንግዲህ ብዙ ሲወራለት የነበረ ይለቃል የተባለ ተጫዋች አለመልቀቁ የሚያስደስታቸው ይመስለኛል ያለ ጥርጥር። ኒውካስል ዩናይትድ በጣም ፈልጎት ምናልባትም ይሄ ዝውውር እንኳን ቢሳካ የኒውካስል ደጋፊዎች ጥሩ ባለሀብቶች ያገኘን ብለው ብዙ እንዳልተኩራሩ ሁሉ ምንም ባለመሳካቱ ደግሞ በጣም ያዘኑበት ነው ተብሏል እና ቢሳካላቸው ኖሮ ይሄ በጣም በትልቁ ሊነሳ የሚችል ዝውውር ነበር ተብሏል። እንግዲህ ማርክ ጌሄ ግን መቆየቱ አሪፍ ነው በሚል መረጃ ወጥቷል። የቼልሲ ማጥቃት ሰሞኑን በደንብ እንደተነቃቃ እኔም አንተም አይተናል። የጆ ፌሊክስ እና የፔድሮ መምጣት ደግሞ ይበልጥ ይህንን እንደጨመሩ አይተናል። የኮል ፓልመር ደግሞ አስደናቂነት በጣም በዝቷል። ከሁሉም በላይ ተጽዕኖ ይሄ የጎላ ተጫዋች ሆኗል። የግብ ጠባቂው ሳንቾ ጉዳይ ካልሆነ በቀር እንግዲህ አሁን ቼልሲዎች በገበያ ውስጥ በደንብ ስለተንቀሳቀሱ ምናልባት እንቅፋት የሚሆን ከሆነ ያልተሸጡ ተጫዋቾች ምን ያመጣሉ ካልሆነ በቀር እንግዲህ ቡድኑን በደንብ ሊያዋህዱ የሚችሉበትን እድል አሰልጣኙ ያገኙ ይመስለኛል እና ያ በዚህ ረገድ እንግዲህ ቸልሲን በአዲስ መልክ የመገንባቱ ስራ ከጊዜው በፈጠነ መልኩ የተሳካ ስለመሆኑ ኮቹ ማሬስካ ተናግረዋል። በነገር ላይ ፈጠን ብሎልናል ከጠበቅነው በፊት ብለዋል እና በዩሮፓ ኮንፈረንስ ሊግም እንግዲህ ምድብ ውስጥ መግባታቸውን በተጨባጭ አይተናል። የሊጉ ያለፈው ሳምንት ብቃቱ እንግዲህ ኮቹን በደንብ ብቃታቸው ኮቹን በደንብ መተማመን የጨመረላቸው ይመስለኛል። እኔም በግሌ ኮል ፓልመር ለቡድኑ በፍጥነት ማደግና top four ለመግባት ለሚያደርጉት ጥረት ወሳኝ መሆኑ በደንብ እየታየ ነው። 25 ጎል አምና አስቆጥሯል። ዘንድሮ ደግሞ እንግዲህ ገና ከጅምሩ ተጽዕኖ በጣም የጎላ ተጫዋች ሆኗል። በኳስ እየተዝናና ያለምንም ተጽዕኖ እየተጫወተ ነው በሚልም ኮቹ በደንብ አሞግሰውታል ይህንን ተጫዋች። በነገርህ ላይ ማሬስካ እንግዲህ ለሪክ ጀምስ የሪክ ጀምስን ማጣታቸው እንደ ትልቅ ጥያቄ ቢነሳም በጉዳት ረገድ፣ ከዛም ውጪ እንዲሁ የላቪያም ጉዳት በጥልቀት ሊነሳ ቢችልም ብዙ ክፍተት አለባቸው ተብሎ አሁን ሊነገር የሚችል ነገር አለ የሚል እምነት የለኝም በእኔ በኩልና በተለይ በቀጣይ 2 ሳምንታት እንግዲህ እረፍት ስለሚያገኝ ቡድኑ እነዚህም ተጫዋቾች ወደ ቡድኑ የመመለስ እድላቸው በጣም መልካም አጋጣሚ የሚሆንላቸው ይመስለኛል። እና እኔ I think ቸልሲ ቤት በደንብ በጎ ነገር እየነፈሰ እንዳለ ታያለህና ምናልባትም በዚህ ሳምንት የላቪያ አለመኖር አማካይ መስመር ላይ ባለፈው ስናነሳ የነበረውን የዚህ የካሴዶን የኤንዞን ሁኔታ በደንብ እድል እንዲያዩት እድል የሚፈጥርላቸው ይመስለኛል። እና ይሄ ኬሚስትሪ ከሰመረ ላቪያ really በፍጥነት ቡድን ውስጥ ይመጣል ወይስ ሶስቱ አማካይ ላይ እንዴት ይሆናሉ የሚታይ ነው የሚሆነውና እዚህ አማካይ መስመር ላይም ነው እንግዲህ እንዳየነው ፓልመርን እድል ሰጥተውት እነ ማድዌኬን ወደ ቀኝ አውጥተው ሲጠቀሙ የነበረውና ምናልባት በደንብ አማራጭ ሊሰጣቸው ይችላል ይህም ሳምንት የሚል ሀሳብ ተነስቷል። ኔቶ በቋሚነት እንግዲህ ይሰለፋል የሚል፣ እንዲሁ ማድዌኬስ በቀኝ መስመር ላይ ተመራጭ ይሆናል የሚለው ጉዳይ በቸልሲ በኩል የሚጠበቅ ነው የሚመስለኝ። ክሪስታል ፓላስ በቸልሲ ከተሸነፈ በነገርህ ላይ ለ14ተኛ ተከታታይ ጊዜ ስለሚሆን ሲቲ ቦርንማውዝን በማሸነፍ በተከታታይ የያዘውን ሪከርድ ይጋራል የሚል መረጃ ወጥቷል። ከወዲሁ ከ30 ያለፉት ግንኙነታቸው ቸልሲ 24 ጊዜ ፓላስን አሸንፎታል። የአጠር ለማድረግ የእርስ በርስ ግንኙነታቸው ይሄ ቢሆንም ኦፕታንም ጨምሮ በርካታ የተለያዩ የገማች አካላት ከ60 65% በላይ ለሲቲ ነው የአሸናፊነት ግምትን የሰጡት። በእኔ በኩልም የተለየ ነገር ይፈጠራል የሚል እምነት የለኝም። እንደውም በደንብ ጎል ማስቆጠር የሚችሉበት ጨዋታ ይሆናል የሚል እምነት አለኝ በአካል በግሌ።
ትክክል። እኔም በዚህ መልኩ ነው የምገምተው ዴቭ፣ ጨዋታውን ቼልሲ ያሸንፋል የሚል እምነት ነው ያለኝ። ካለን ሰዓት አንጻር ያው
ወደ ትልቁ ጨዋታ
ትልቁ ጨዋታ ላይ እንሂድ ዴቭ። የእንግሊዝ ብሎም የሰሜን ምዕራብ እንግሊዝ ትልቁ ደርቢ ነው። ማንቸስተር ዩናይትድ ከሊቨርፑል ሁለቱ ባለጋራዎች ዴቭ፣ 39 የሊግ ዋንጫዎችን በጣምራ ማሸነፍ ችሏል። ሁለቱ ቡድኖች ሁሌም አንዱ ሌላኛው ላይ እንግዲህ የበላይነት የሚወስድ ከሆነ ደጋፊዎች እጅግ አንገታቸውን ይደፋሉ። በተቃራኒው ቡድን መሸነፍ የሚፈልግ አይደለም። ብዙ ፀጉር የሚያስነጭ ሽንፈት ነው የሚሆንባቸው። ለሚያሸንፉ ደግሞ እጅግ ከፍ ያለ ስሜት ይፈጥራል። ጮቤ ያስረግጣቸዋል ልንለው እንችላለን በአገላለጹ። ዘንድሮ ለየት የሚያደርጋቸው ጉዳዮች አሉ ዴቭ። ከ9 ዓመታት በኋላ ያለ የርገን ክሎፕ ሊቨርፑል ማንቸስተር ዩናይትድን የሚገጥምበት፣ ማንቸስተር ዩናይትድም እንደዚሁ ሊቨርፑልን የሚገጥምበት ነው። ከዛ ውጭ ደግሞ የሁለቱ ሆላንዳውያን ፉክክር ይሆናል ተብሎ ነው የሚጠበቀው ወይም ይሄኛው ነው። አሰልጣኞቹ ሁለቱም ከኔዘርላንድስ ናቸው፣ አርኔ ስሎት እና ኤሪክ ቴንሃግ። ሁለቱ በሊጉ እንግዲህ ማንቸስተር ዩናይትድ አንድ ፉልሃምን አሸንፎ በብራይተን ተረቷል። የስሎት ቡድን በበኩሉ ሁለት ጨዋታዎችን አሸንፎ በ100% ነው። ቅድም እንደ ሲቲ ወይም ከሲቲ ደግሞ የሚለየው ነገር ዴቭ፣ ሁለቱንም ጨዋታ 2-0 2-0፣ የአሊሰን ቤከር መረብ አልተደፈረም ማለት ነው። በ clean sheet ነው ሁለቱንም ጨዋታዎች የወጣው። ሌላ ከበድ ያለን ጨዋታ ወደ ኦልትራፎርድ አምርተው ያከናወናሉ እናስታውሳለን። አምና ማንቸስተር ዩናይትድ ለሊቨርፑል ወጋሚ ቡድን ሆኖበት ነበር ዴቭ። በተለይም ደግሞ በኤፍኤ ካፑ ለአራት ዋንጫ በሚጫወቱበት ጊዜ ከኤፍኤ ካፑ ማንቸስተር ዩናይትድ ነበር ሊቨርፑልን ያስወጣው። በደርሶ መልስ በፕሪሚየር ሊጉ እጅግ ፍጹም ብልጫ ኦልትራፎርድም ላይ አንፊልድ ሮድም ላይ በጣም ትልቅ የሆነ ብልጫን ሊቨርፑል ወስዶ ነገር ግን የኋላ ኋላ ግብ እየተቆጠረበት የኋላ ኋላ እንደዚሁ ግብ ማስቆጠር ሳይችል የአንፊልድ ሮዱን ጨዋታ እናስታውሳለን 0-0 ያለቀውና ሊቨርፑል አምና ውጤት ካጣባቸው ወይም በዋንጫ ፉክክሩ ቢያንስ እስከ መጨረሻው እንዳይጓዝ ካደረጉት ጨዋታዎች መካከል እነዚህ የኦልትራፎርድ እና የአንፊልድ ጨዋታ ይጠቀሳል። ስለዚህ በጥሩ ብልጫ ነው ከአምና ከተደረጉ ጨዋታዎች ሁለቱ በአቻ ተጠናቆ አንዱን ዩናይትድ አሸንፎ ነበረ። ስለዚህ ዩናይትድ የተሻለ ስነ ልቦና አለው ልንል እንችላለን። ሁለቱ ቡድኖች በክረምቱ ዩናይትድ የሚያስፈልጋቸውን ብዙዎቹን ቀድመው ጨርሰዋል። ይሄ ከዩናይትድ ያልተጠበቀን ወይም ቀድሞ እንግዲህ በአዳዲሶቹ ውሳኔ ሰጪዎች ወደ ቡድኑ ከመጡ በኋላ በበጎ የሚታይ ለውጥ ነው ልንለው እንችላለን። ሊቨርፑል እጅግ ተቀዛቅዞ ከተጫዋቾች ዝውውር ጋር በተገናኘ በመጨረሻ ሰዓት ማማርዳሽቪሊን ግብ ጠባቂውን እንደዚሁም ደግሞ ኪዬዛን ወደ ቡድኑ ቀላቅሏል። ኪዬዛ በዚህኛው ጨዋታ እንደማይሰለፍ ነው የሚጠበቀው። ዴቭ፣ አርብ ዕለት ብቻ ነው ከቡድኑ ጋር ልምምድ የሰራው። ዛሬም ልምምድ ይኖረዋል። ለነገው ጨዋታ fit ይሆናል ተብሎ አይጠበቅም። ስለዚህ የሊቨርፑል ደጋፊዎች ከ international break በኋላ ነው ኪዬዛን በሊቨርፑል ቤት ሲጫወት የሚመለከቱት። ወሳኝ ቁልፍ ይሆናል ብዬ የማስበው ዴቭ የዲዮጎ ዳሎ እንደዚሁም ደግሞ የኑሳይር ማዝራዊ በግራና በቀኝ ጥሩ ጀምረዋል። እርግጥ ባለፈው በብራይተኑ ጨዋታ ሁለቱም ግቦች ላይ ሁለቱንም ተጫዋቾች ጥያቄ ማንሳት ግድ ይላል። በሊቨርፑል ደግሞ ሳላህ እንደ ከዚህ ቀደሙ ነው፣ አሁንም ግቦችን እያስቆጠረ ነው። ዲያዝ በጥሩ መነቃቃት ላይ ያለ ተጫዋች ነው። ስለዚህ እነዚህ ሁለት ምርጥ ተጫዋቾች፣ የሊቨርፑል የመስመር ተጫዋቾች ጥሩ እየተነሱ ከሚገኙት ከዳሎና ማዝራዊ ጋር የሚያደርጉት ጨዋታ ነው። ስለዚህ ተጨማሪ ጥንቃቄዎች ይፈልጋሉ። እዛ ላይ ደግሞ እንደ አማድ እና ራሽፎርድ አሁን ባለው የዩናይትድ አሰላለፍ እነዚህ በመስመር የሚጫወቱ ሁለት ተጫዋቾች ናቸው። በደንብ እርዳታን ማድረግ ይኖርባቸዋል። Double እየሆኑ ወይም ለሁለት ለሁለት እየሆኑ ሊቋቋሟቸው ግድ ይላል። አማካኝ ክፍል ላይ እንደ ኮቢ ሜኑ አይነት ተጫዋች ኳስን እየተቆጣጠረ pressurize ስታደርገው ምንም ጭንቀት የማይሰማው አይነት ተጫዋች ነው። እንደ ራቨንበርግ አይነት ተጫዋች ደግሞ 6 ቁጥር ሆኖ በሊቨርፑል እየተመለከትን ነው። ከሁለቱ የትኛው ይጎላል? አማካኝ ክፍል ላይ የሚኖረው ብልጫ ጨዋታው እንደሚወስነው ምንም ጥርጥር የለውም እና ዘንድሮ ለተቺዎች የተመቹ ላለመሆን ትልቅ ፍልሚያ ያደርጋሉ። ከዩናይትድ ከቡድን ዜና ጋር በተገናኘ ዴቭ የሚነሳው ጉዳይ ከተጎዱ የተጫዋቾች ዝርዝር ውስጥ አዲስ ተጫዋች ተካቷል። ይሄ ሜሰን ማውንት ነው። አምናም ብዙ አላገለገላቸው ነበር። አሁንም ለሳምንታት ከሜዳ ይርቃል ተብሏል። ሌኒ ዮሮ፣ ሉክ ሾው፣ ማላሲያ ከዚህ አስቀድሞ በጉዳት ውጭ ነበሩ። እነ ሆይሉንድም እዚህ ላይ አሉበት እና ሊንደሎፍም አይኖርም። እነዚህ ተጫዋቾች በዩናይትድ በኩል አይሰለፉም። የኬዛን አንስቻለሁ። ሌሎቹ በሊቨርፑል በኩል ምናልባት ከርቲስ ጆንስ ከቡድኑ ጋር ልምምድ ሰርቷል፣ ነገር ግን ጨዋታው ቀድሞ መጥቶበታል፣ ስለዚህ አይሰለፍም የሚል መረጃን ተመልክቻለሁ። ከ12 የፕሪሚየር ሊግ የእርስ በርስ ግንኙነታቸው ባለፈው ጊዜያት ላይ አንድ ጊዜ ብቻ ነው ማንቸስተር ዩናይትድ ያሸነፈው። ኦልትራፎርድ ላይ 2022/23 የውድድር ዓመት ላይ 2-0 አሸንፎ ነበረ። ከዛ ውጭ ሊቨርፑል እንዳነሳው አንድ ጨዋታ ብቻ ነው እና ብዙዎቹን ጨዋታዎች አሸንፏል። ጉስ ሂዲንክ እና ሮናልድ ኩማን ነበሩ ዴቭ ለመጨረሻ ጊዜ ቼልሲ እና እንደዚሁም ሳውዝሃምፕተንን እያሰለጠኑ ሁለት ኔዘርላንዳዊ አሰልጣኞች እርስ በርስ በፕሪሚየር ሊጉ የተመለከትነው። አሁን እነዚህ አሰልጣኞች አርኔ ስሎት እና እንደዚሁም ደግሞ ኤሪክ ቴንሃግ ይገናኛሉ። የትኛው በበላይነት ያጠናቅቃል? ትልቅ ጨዋታ ይሆናል። ይህን ጨዋታ ዴቭ አሁን ካላቸው መነቃቃት አንጻር የምገምተው ሊቨርፑል በጠባብ ውጤትም ቢሆን ይህንን መርሃ ግብር ያሸንፋል የሚል ግምት ነው ያለው ኦልትራፎርድ ላይ ቢደረግም።
ቢጫና ቀይ ነው ያለኝ፣ ግን ግምት ላይ ማሸነፍ ደግሞ የምሰጠው ለማንቸስተር ነው። እኔ በነገር ላይ ኦልትራፎርድ ላይ ነው የሚደረገው። የአርነ ስሎት ቡድን አልተሸነፈም። አዎ ምንም ጥርጥር የለውም። Momentum ኡም ስሜቱም ይታያል። ግን ዩናይትድን ባለፈው የተሸነፈበትን የብራይተንን ጨዋታ ላይ የግል ስህተቶች ወይም ቅጽበታዊ ስህተቶች በሚባል ደረጃ መጉላታቸው እንደተጠበቀ ነው እና እኔ I think በጣም tight የሚሆን game ምናልባት እንዳልከው ባቻ ካልሆነ ግን በቢጫና ቀይ ወደ ዩናይትድ ያደላል።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ